To another video. Today, I would need you to do something very important, is to subscribe. Yeah, subscribe to Yamlak YouTube. Can you believe it? It's so good.
እሺ ወንድማችን አቶ አሸናፊ ወደ ስቱዲዮችን ስለመጣ እጅግ በጣም እናመሰግናለን። እስቲ መጀመሪያ ራስህን አስተዋውቅልንና ለአድማጮቻችን፣ ከዛ ወደ ቃለ መጠየቂያችን እንሄዳለን። በቅድሚያ ግን አክብረክ ወደ ስቱዲዮናችን ስለመጣ እጅግ በጣም እናመሰግናለን።
እሺ፣ እንግዲህ እኔም በጣም አመሰግናለሁ። አክብረህ የክብር እንግዳ አድርገህ ወደ ስቱዲዮ ስለጋበዝከኝ ደግሜ ደጋግሜ በእግዚአብሔር ስም አመሰግናለሁ።
እኛም እናመሰግናለን። እስቲ ከስምህ ለአድማጮቻችን ያው ከስምህ ራስህን አስተዋውቀንና አንዳንድ ጥያቄዎችም ስላሉ እነሱንም ጥያቄዎች ተራ በተራ እናቀርባለን።
እሺ፣ እንግዲህ ያው በመጀመሪያ ደረጃ ከስሜ ልጀምርና አሸናፊ ከተማ እባላለሁ። በአሁን ሰዓት በብሩክስ ካናዳ በመምህርነት እያገለገልኩ ነው። እንግዲህ ትውልዴ ኢትዮጵያ ነው። ከኢትዮጵያ ደግሞ ወደ ካናዳ መጥቼ ያው አሁን ባለኝ እና በዚህ በምሰራበት መስሪያ ቤት እገኛለሁ።
በጣም ጥሩ። በኢትዮጵያ ውስጥ የት ሀገር ነው የተወለድከው? የትምህርት ደረጃስ የት ነበረ የተማርከው? እስቲ ትንሽ ስለ ሀገር ቤት ያለውን እናውራና ስለ ኢትዮጵያ፣ ከዛ በኋላ እዚህ ስላለው ደግሞ ያለውን ነገር እንቀጥላለን።
እሺ፣ ያው እንግዲህ አሁንም አመሰግናለሁ እንግዲህ ለተጋባዥነት ጥያቄው። ያው መነሻዬ እንግዲህ ያው ኢትዮጵያ ነው እና እኔ ትውልዴ በሀረር፣ በምስራቁ የኢትዮጵያ ክፍል ሀረር ነው የተወለድኩት። በልጅነቴ ወደ አዲስ አበባ መጣሁ። አዲስ አበባ በቀበና አካባቢ በአቡዬ ገብረ መንፈስ ቅዱስ ቤተክርስቲያን አጥቢያ እዛ ነው ያደግኩት። የመጀመሪያ ደረጃ ትምህርቴንም ሚያዝያ 23 በሚል ባል ትምህርት ቤት አጠናቀቅኩኝ። ከዛ ደግሞ እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት እስከ 12ኛ ክፍል ጨርሼ ከዛ ደግሞ ወደ አለማያ ዩኒቨርሲቲ ወደ ምስራቁ የኢትዮጵያ ክፍል ተዛወርኩኝ። ሄጄ እዛ ደግሞ ያው በዲግሪ በእጽዋት ሳይንስ እና በ animal science ወይም በ animal በእንስሳት ስነ ህይወት እና በእጽዋት ስነ ህይወት ተመርቄያለሁ ማለት ነው። እና ይሄን ይመስላል እንግዲህ ያው መነሻዬ ያደግኩበት ሰፈር። በዚህ አጋጣሚ ቀበናን በጣም ነው ደስ የሚለኝ። ጥሩ የእድገት አዎ፣ የጥሩ የእድገት አሳልፌያለሁ።
ቀበና፣ ሾላ፣ መገናኛ ታክሲ ሲጠራ ትዝ ይለኛል።
እንደገና ደግሞ አብሮ አደጎቼም በዚህ አጋጣሚ አመሰግናቸዋለሁ። ጥሩ ጊዜ አሳልፈናል። በትምህርትም እየተረዳዳን ቤተክርስቲያንም እየሄደን ቤተሰቦችም ደግሞ ከፍተኛ ድርሻ ያላቸው ለእኔ ጥሩ ሆኖ ማደግ በመንፈሳዊና በቀለም ትምህርት አንጸውኝ እግዚአብሔርን ፈራርገው ስላሳደጉኝ ያው ደስ ይለኛል።
በጣም ደስ ይላል። በጣም ደስ የሚል ነው እና በዛ በኢትዮጵያ ውስጥ ሆነው በስራ ላይ ያገለገሉት በትምህርቱ ዘርፍ ነው መሰለኝ።
አዎ።
እስቲ ያለውን ሁኔታ በዛ የነበሩት ጊዜ የትምህርት ሁኔታዎች፣ የትምህርት አሰጣጦች፣ የተማሪዎች አቀባበል እና በአሁኑ ሰዓት የነበረውን compare በማድረግ በዛን ሰዓት የነበረውን እስቲ ትንሽ አጫውተን።
እውነት ነው። እሺ፣ ደስ ይለኛል። በነገራችን ላይ ያው እኔ የተመረቅኩት ከአለማያ ዩኒቨርሲቲ በግብርናው ዘርፍ ቢሆንም ከፍተኛ የሆነ የመምህርነት ፍላጎት ነበረኝ። መምህርነትን በጣም ነው የማደንቀው፣ በጣም ነው የማከብረው፣ በጣም ነው የምወደው እና ያ ፍላጎት ስቦኝ ነው ወደ መምህርነት ሙያ የገባሁት። እኔ እስከማምንበት ድረስ እግዚአብሔር አምላክ ፈጣሪያችን ነው፣ አምላካችን ነው። አስርቱን ትእዛዛት ሲሰጠን አስተማሪያችን ነው። ይሄንን አድርጉ ብሎ ነው እና የመጀመሪያው አምላክ የመጀመሪያ አስተማሪ እግዚአብሔር ነው ብዬ ነው የማምነው። መምህርነት ደግሞ የእግዚአብሔርን አርአያ ተከትሎ መሄድ ነው። የተከበረ የመጀመሪያው እግዚአብሔር በራሱ አምሳያ የፈጠረው የሰው ልጅ ነው። ሰው ክቡር ነው እና ሰውን መቅረጽ ነው መምህርነት። ይህንን ስለማምን ነው። እንደገና ደግሞ ለመምህርነት ተማሪም ሆኜ አስጠና አስተምር ነበረ። ዩኒቨርሲቲም ተማሪ ሆኜ አስጠና አስተምር ነበር። ተማሪዎችን በግሌ በትርፍ ጊዜ ነፃ አገልግሎት ሰጣለሁ እና ከውስጤ የኖረ አብሮኝ ያደገ አብሮ አደጌ ነው እና እነኚህ ነገሮች አድገው መጨረሻ ላይ ያው ከተመረኩኝ በኋላ በድሬዳዋ ሁለተኛ ደረጃ ትምህርት ቤት ኖተርዳም በሚባል እዛ በሳይንስ መምህርነት፣ በኬሚስትሪ፣ በባዮሎጂ መምህርነት ያው አገለግል ነበረ እና በስራዬ በጣም ደስተኛ ነበር። ከተማሪዎች ጋራ፣ ከመምህራኖች ጋራ፣ ከወላጆች እንዲሁም ከትምህርት ቤት አስተዳዳሪዎች ጋራ ጥሩ ጤናማ ግንኙነት ነበረን። ማንበብ እወዳለሁ። ተማሪዎችን በረፍት ጊዜ እረዳለሁ። ተማሪዎቹም ጥሩ ስነ ምግባርና ለቀለም ትምህርት ያላቸው ፍላጎት ጥሩ ነበረ። ውጤታማም ነበሩ። በምናየው ውጤትም እየተደሰትን የበለጠ ሞራል ሰጠን እና ብዙ ውጤታማ ስራ ሰርተናል። እንደገናም በድሬዳዋ በአጋጣሚ በዩኒቨርሲቲ ክረምት ክረምት ሲዘጋ ተማሪዎችን እንዲሁ እያሰባሰብን ዩኒቨርሲቲ መግቢያ የሚሆናቸውን ትምህርት እናገለግል ነበረ፣ በነፃ በአገልግሎት እንሰጥ ነበረ እና ይህን ያህል ነው እና እኔ በስራዬ ደስተኛ ነበርኩኝ። በተማሪዎቼ ውጤትም ደስተኛ ነበርኩኝ። ብዙ ከፍተኛ ደረጃ የደረሱ ተማሪዎችም አሉን። ለዛም እግዚአብሔር የተመሰገነ ይሁን።
በጣም ደስ የሚል ነው። በጣም ምክንያቱም ከሀገር ቤት ያው ኢትዮጵያ ላይ ሆነን ያው በፊት ተማሪ ሆነን በምናሳልፍበት ጊዜ ያው አስተማሪ ያለው ከበሬታ መንገድ ላይ ስናይ ራሱ አስተማሪን ሸሽተን ነው ተደብቀን ነበረ አይደለ እንትን የምንለው። እና በዛን ሰዓት የነበረው ራሱ ልጆች አስተማሪዎች ላለ አስተማሪ ያለው ክብር፣ ምክንያቱም አስተማሪ የሰው ልጅ ሕይወት የሚቀይር ነው እና ተገቢውንም ክፍያ ተገቢውንም ደሞዝ ሳያገኝ ግን ከውስጡ የሰው ልጅ በጥሩ ሁኔታ ለማነጽ ሲል ፍላጎት ስላለው ትውልድን ይቀይራል።
ትክክል።
ተማሪው ተምሮ ትልቅ ደረጃ ደርሶ በደሞዝም በእድገትም በተለያየ ነገር ትልቅ ደረጃ ሲደርስ አስተማሪ ግን በዛው level ላይ ነው እና ያለው እና ተገቢውን ክፍያ ሳያገኝ ነገር ግን ከውስጡ ያለውን ፍቅር ለተማሪዎች፣ ለትውልድ፣ ለሕዝቡ፣ ለአገሩ ከፍተኛ አገልግሎት የሚሰጥ ነው እና ለአስተማሪዎች ያው ትልቅ አክብሮት ትልቅ ዋጋ እንሰጣለን እና ያው በአንተም ስም ሌሎቹም በመላው ዓለም በኢትዮጵያ ውስጥም ያሉትን መምህራኖችን በዚህ አጋጣሚ ማመስገን እንወዳለን። ከዛ ወደዚህ ወደ ካናዳ ከመጡ በኋላ ያው አንተ እያልኩኝ ቀለል ብዬ ነው።
ምንም ችግር የለም።
ያው መምህር በአክብሮት ነው የሚጠራው፣ ግን ቀለል እንዲል ነው አንተ እያልኩ የምቀጥለው። ወደዚህ ወደ ካናዳ ከመጡ በኋላ ያው እዚህ ካናዳ ሀገር ላይ ሲኖር ዲግሪም ማስትሬትም ሁለት ዲግሪም ዶክትሬትም ይዞ ሰው እዚህ ከመጣ በኋላ በዛው ባለው እውቀት ባለው የትምህርት ደረጃ ከስራ ላይ መጥቶ እዚህ ሀገር ሲመጣ ግን በዛው አይቀጥልም። አሁን ብዙ መምህራኖች ሌላ ስራ ነው የሚሰሩት፣ ዶክተሮችም ቀጥታ ወደዛ አይገቡም። እና ይሄ ደግሞ ሰው high school ጨርሶ ዩኒቨርሲቲ ጨርሶ በስራ ላይ እያገለገለ መጥቶ ደግሞ ታች ዝቅ ብሎ ያለ ደረጃው ስራ ሲሰራ ለስራ ያለው ክብር እንዳለ ሆኖ ይሄ ደግሞ እዚህ ዓለም ላይ ያለውና እኛ ጋር ያለው ትንሽ fair ያልሆነ ነገር አለ እና ያንን ነገር እርስዎ እንዴት ተቀበሉት? እንዴትስ ነበር? ቀጥታ ወደ አስተማሪነት ነው
አዎ እንግዲህ
ወይስ ቀስ በቀስ ነው ያለው ሁኔታ?
አዎ፣ አሁንም በድጋሚ የምናገረው በግሌ ወደ መምህርነት ዓለም ስገባ ሁለት ነገሮች አሉ። Job opportunity ወይም የስራ እድል የምትለውና ፍላጎት አለ። ክፍያው የተመጣጠነ ባይሆንም ግን ትውልድን ቀረጻ እስከሆነ ድረስ አንዳንድ ጊዜ እምነትና ዓላማህን ታስቀድማለህ።
ክፍያው እርግጥ ኢትዮጵያ ውስጥ አሁን ምናልባት አሁን እየተሻሻለ የመጣ ሁኔታ ያለ ይመስለኛል። በፊት ግን ተመጣጣኝ አይደለም፣ እንዳልከው fair ምጥጥን የለውም እና አብዛኛው መምህር እውቀት ሰጪ ነው። በኑሮ ግን በ economically አይደገፍም እና ግልጽ ነው። እንደገና ደግሞ ቅድም ያልጠቀስኩት ነገር አንድ ተማሪ አራት ማለት ሶስት ወላጆች ይኖሩታል ብዬ ነው የማስበው እና ወደዚህ ዓለም ሲመጣ እናት አባቱ አለ፣ ወላጅ ነው፣ biological parents የምንለው። ሌላው ደግሞ ቀራጭ መምህር ነው። ትምህርት ቤት ከሄደ ሁለተኛ የትምህርት ቤት አባት ነው። ሶስተኛ ደግሞ ፈጣሪውን መፍራት የሚያስተምረውና ፈጣሪውን አክባሪ እንዲያደርገው የሃይማኖት አባት ያስፈልገዋል። እነኚህ ተደጋግፈው ነው። መምህርነት ደግሞ እንዳልኩ አንድ አስተማሪ ሲባል ለሁለተኛ ጊዜ የሚማር ተማሪ ማለት ነው። ማስተማር ማለት ድጋሚ መማር ነው። ለመማር ታስተምራለህ፣ ለማስተማር ደግሞ ትማራለህ። እና ሁሌ ህይወት አስተማሪነት ደስ የሚለኝ ሁልጊዜ እያንዳንዱ ቀን learning process ነው እና አነበብክ ማለት በአይምሮ ለአይምሮ የተመጣጠነ ምግብ ሰጠህ ማለት ሁሌ ህይወት ለአንተ አዲስ ይሆናል። በትክክለኛ መንገድ በዓላማ በጽናት በትዕግስት በተስፋ እስከተጓዝክ ድረስ። እና እዚህ ስመጣ ወደዚህ ስንመጣ ደግሞ እርግጥ ከአዲስ ከአንድ ሀገር ከአንድ ክፍለ ዓለም ወደ ሌላ ክፍለ ዓለም መምጣት ነው። አልጋ በአልጋ የሆነ ነገር የለም። በቂ information ላይኖር ይችላል። እና እኔ በግሌ በቀጥታ ወደ ማስተማር ዓለም አልገባሁም። በሌላ በትልቅ ጄቤስ በሚባል company ሰርቼ ነበረ። ቀጥሎ ደግሞ በሌላ store ኦችም ሰርቼ ለአጭር ጊዜ፣ ከዛ በኋላ ይሄንን የማስታወቂያ ሲወጣ የመምህርነትን እድል ማመልከቻውን አስገባው፣ ተቀባይነት አገኘው። ከዚህ በፊትም ኢትዮጵያ ውስጥም ልምድም የማስተማር ልምድ ስላለኝም የዩኒቨርሲቲም ትምህርት መነሻ background ም ስላለ እነኛ ነገሮች ተደማምረው ፍላጎትም አለ፣ የ interview ውጤትም አለ፣ የ reference ኦች ሁኔታ አለ። እነኚህ ተደማምረው እንግዲህ የመምህርነት እንትን ቦታዬን ድጋሚ አገኘው፣ ደስ አለኝ። እና እዚህ ያለው ሁኔታ ምንድን ነው? ከኢትዮጵያው ጋር ሲነጻጸር እዚህ የተሻለ ነው። ክፍያውም ቢሆን የተሻለ ነው። እንደገና በቴክኖሎጂ ተደግፈህ ነው። እንደገና ደግሞ በአንድ ክፍል class size ኡ በአንድ ክፍል ውስጥ የምታስተምረው የተማሪዎች መጠን ውስን ነው። ስለዚህ ተማሪውን በቀለም ትምህርት academically እንደገና ደግሞ behaviorally በጸባይ ክትትል ማድረግ ትችላለህ። Test ኦችን፣ ፈተናዎችን፣ የቤት ስራዎችን እየሰጠ እንደገና ደግሞ ያልገባው ተማሪ ካለ ደግሞ ተጨማሪ እርዳታ፣ ተጨማሪ ጥናት እንዲያገኝ ቢሮም አስተዳደሩም እገዛ ያደርግልሃል። በቴክኖሎጂም ስለሚደገፍ ጥራቱ ከፍተኛ ነው። ይሄ ነገር አለ፣ ልዩነት አለ። ያው የቴክኖሎጂ ጉዳይ ነው። እኛም ግን ይህንን አጋጣሚ ብናገኝ የኢኮኖሚ ሁኔታ እና የቴክኖሎጂ ሁኔታ የተሻለ ቢሆን ያው የማይሻሻልበት ምክንያት የለም እና ይሄን ይመስላል።
Yeah፣ በጣም ጥሩ፣ በጣም ቆንጆ አድርገው ነው የገለጹልኝ። ነገር ግን እኔ በጣም አንዴ በአይምሮ የሚመላለሰው ምንድን ነው፣ እሱ አንድ ሰው መምህር ከሆነ ወይም ዶክተር ከሆነ ኢትዮጵያ ውስጥ ወይም አፍሪካ ውስጥ ተምሮ ሲመጣ ለምንድን ነው በያዘው እንትን ሰርተፊኬቱ ካለው የስራ ልምዱ ካለ ለምንድን ነው በዛ ዘርፍ የማይሰራው? እዚህ ደግሞ በውጭው ዓለም ያሉት ደግሞ ያንን እዚህ ተምረው ዶክትሬት ወይም መምህር ወይም journalist ከሆኑ ቀጥታ ባላቸው ሰርተፊኬት እዛ ባቀረቡት እንትን አፍሪካ ውስጥ ኢትዮጵያ ውስጥ ያንን ስራ ቀጥታ ይገባሉ፣ ይሰራሉ። እና ያ balance ያልሆነ እና fair ያልሆነ ነገር መስሎ ይታየኛል። እና እሱ ነገር ከምንድን ነው እዚህ ሀገር ላይ እንደዚያ ሊያደርጉ የቻሉት እና እንደገና እዚህ ሀገር ተማሩና ወደ የነበሩትን አሁን ዶክተር ከሆኑ መምህር ከሆኑ እንደገና መማር አለበት ይላሉ። እና እሱ ነገር ስላልገባኝ ሌሎችም አድማጮች ይህንን ነገር መረዳት አለባቸው። እንደገና ደግሞ ከኢትዮጵያ ቀጥታ ወደዚህ ሲመጡ ዲግሪ የያዘው፣ ሁለት ዲግሪ የያዘው፣ ማስተርሱም ዶክትሬቱም የሰራ ሰው እዚህ መጥቶ በዛው ቀጥታ ወደዛው ስራ የሚገባ ነው የሚመስለው እና እሱን ነገርም አያይዘው ለጠቅላላ እውቀት ሁሉም ሰው አውቆት ተረድቶት ሲሆን መልካም ነው እና አያይዘው እሱን እስቲ።
አዎ፣ okay። ይሄ ነገር እርግጥ እውነት ነው። ብዙ ችግሮች አሉት። ይሄ ዓለም አቀፋዊም ችግር ነው። የ North America ብቻ ችግር ሳይሆን በተለይ የዓለም አቀፋዊ ችግር ነው። ይሄ በአውሮፓ እና በ North America ማለትም በካናዳ እና በአሜሪካ ጎልቶ የሚታይ ነው። ችግሩ አለ። እርግጥ አሁን እኛ ለምሳሌ ኢትዮጵያኖች የጭንቅላት ችግር የለብንም፣ የመረዳት ችግር የለብንም። ምናልባት የ quality of education የትምህርቱ ጥራት ተብሎ ያው በአንድ ክፍል ብዙ ተማሪ ስለሚማር፣ የቴክኖሎጂ አቅርቦት እጥረት ስላለ፣ እንደገና ደግሞ የአቅም ጉዳይም አለ። ይሄ በመንግስትም ትኩረት ተሰጥቶት መሻሻል ያለበት ጉዳይ ነው። ይሄ እንዳለ ሆኖ ወደዚህ ወደ North America ስንመጣ አሁን ያልከው ችግር አለ። አንድ ሰው ተምሮ ዲግሪም ኖሮት ኮርስም ወስዶ የሆነ የትምህርት መረጃም ኖሮት በቀጥታ ተቀባይነት አግኝቶ በሙያው በተማረው የትምህርት እውቀትና ችሎታ እንዲሰራ አይደረግም። የተስተዋል ችግር አለ። ይሄ አንደኛ እኔ የምለው የፖሊሲ ችግር ነው። የ North America የፖሊሲ ችግር አለ። እነሱ ምንድን ነው ራሳቸውን የእነሱ ትምህርት ደረጃውን የጠበቀ፣ ጥራት ያለው፣ እንደገና በቴክኖሎጂ የታገዘ የሚል እምነት አላቸው። እርግጥ ነው፣ ግን የእኛም ደግሞ ያን ያህል የወረደ አይደለም። የወረደ ተብሎ የሚታሰብ አይደለም። እና ምን ማድረግ አለባቸው? ይህንን ለምሳሌ ትምህርቱን ምናልባት entrance exam አርጉና ይህንን መስፈርት ካሟላችሁ ወይ መጠነኛ የአጭር ጊዜ upgrade አድርጋችሁ ግቡ ቢሉ okay። ግን አንዳንዴ በዜሮ ያባዙታል። ይሄ ስህተት ነው። ይሄ የ North America ራሱ የመንግስት ፖሊሲ፣ የሚከተሉት የትምህርት ፖሊሲ ለአፍሪካን፣ ለ Asian፣ ለላቲን አሜሪካ ያላቸው የትምህርት ግንዛቤ እኔ አነስተኛ ነው፣ የተሳሳተም ነው የምንለው። ይሄ መከለስ አለበት። ይሄ ከማለት በመንግስት ደረጃ የተያዘ ነገር ነው እና ይሄንን የዓለም አቀፍ የትምህርት ቤት የትምህርት ኮሚሽኖች፣ እንደገና ደግሞ የአፍሪካ አገር መንግስታቶች የትምህርት ሚኒስቴርን በተመለከተ በተለይ ተነጋግረው የሚያደርጉት ነው። እንደገና ደግሞ የካናዳ መንግስት ራሱ አሁን አንዳንድ ነገሮች እየሰማው ነው፣ መሻሻል አለባቸው። የነገሩ እንዴት መሰለ፣ ስትማር ዲግሪ ለምሳሌ credit hour ኡ፣ course code ኡ፣ course number ኡ እስካሟላ ድረስ እኩል ነው።
ማግኘት አለበት።
ማግኘት አለብን። ስለዚህ እነሱ የሚከተሉት ፖሊሲ፣ የትምህርት ፖሊሲ በተለይ አፍሪካን በተመለከተ የተሳሳተ ስለሆነ ነው እና ይሄ መቀየር መሻሻል አለበት። እና እዚህ ያለው ህብረተሰብ፣ በተለይ ከአፍሪካ ከውጭ የመጣው ህብረተሰብ ህብረት ፈጥሮ ባገኘው አጋጣሚ ለምሳሌ ትምህርት ሚኒስቴር የሚሰራ ትምህርት ሚኒስቴር አስተማሪ ሆነ በተለያየ ነገር ቅንጅት ፈጥሮ ይሄን ነገር መናገር ተጀምሯል። መጠየቅ አለበት። የጊዜ ጉዳይ ነው። ምናልባት አንድ ቀን attention ሊሰጠው ይችላል። ግን እኛም never give up፣ ተስፋ መቁረጥ የለብንም። በ group ም በተናጠልም ይህን ነገር ማድረግ አለብን ብዬ አምናለሁ።
ያ ትክክል። አይ አዎ፣ ጥሩ መልስ ነው። ማለት ያው አንዳንዴ ቀጥታ ከኢትዮጵያ ወደዚህ በተለይ ስንመጣ በጣም ነው የሚያስደነግጠው። ማለት በቃ አንዳንዴ ኢትዮጵያ ውስጥ ተምረክ ስራ ለማግኘት ብዙ እንትኖች ጊዜያቶች ሊፈጁ ይችላሉ። በይበልጥ ደግሞ ኢትዮጵያ ተምረህ ወደዚህ ስትመጣ በጣም የስራ opportunity ዎች ስላሉ እሰራለሁ የሚለው ነው እንትን የሚለው። ስለዚህ ያኛው እንዳለ ተቀምጦ ሌላ ስራዎችን ስትሰራ ትንሽ ይከብዳል። ምክንያቱም አይምሯችን ተቀብሎ የሚመጣው ያ ስላልሆነ ነው። ስለዚህ በዚሁ አጋጣሚ ማንኛውም ሰው ወደ ውጭው ዓለም ሲመጣ ይህንን ነገር መገንዘብ እንዳለበት፣ እንደመጣ ባለው የስራ ድርሻ ባለው እውቀት ቀጥታ እንደማይገባና መጀመሪያ ግን challenge ኦች እንዳሉ እዚህ ደግሞ ባለው ሕግ ደግሞ መማርና እነሱ የሚፈልጉትን ሰርተፊኬት አሟልቶ የሚፈልግ እንዳንተ ማለት ነው።
ማወቅ አለበት።
ያው እንዳደረግከው እንግዲህ ቢያንስ አንድ 2 ዓመት ብዙ challenge ኦች እንደዚህ አሳልፈዋል። ከዛ በኋላ ነው ወደዚህ ወደሚወዱት ደስ የሚሉትን ስራ እየሰሩ ትውልድን የሚቀይር ስራ ላይ የገቡት። ስለዚህ ይህንን ማህበረሰባችን ይህንን መገንዘብ እንዳለበት ነው እኔ የተረዳሁት።
አዎ፣ እዚህም ላይ ደግሞ በተጨማሪ ለመጨመር እንግዲህ ይሄ ተስፋ መቁረጥ አያስፈልግም። ምንም ሊሰማን አይቻልም። ይሄ የአገሪቷ በተለይ የ West የምዕራቡ ዓለም በተለይም የ North America ው መዋቅሩ ነው። Structure ኡ መዋቅሩ ከውጭ የሚመጡትን ከፍ እንዳይሉ እንደገና ደግሞ በቀጥታ ባላቸው የእውቀት ክህሎት ደረጃ ልምድ እና መረጃቸውን አቅርበው በቀጥታ እንዳይጀምሩ የመዋቅር አድልዎዋል።
Block አድርገውታል።
አዎ፣ ያ ነው እንጂ እኛ አንሰን አይደለም። ግን ይሄ ነገር አንድ ቀን እንግዲህ ወይስ ባይጠፋም እንኳን እስኪሻሻልና ችግሮቹ እንዲቀነሱ እንዳልኩ ኔልሰን ማንዴላ ትዝ ይለኛል እና በእስር ቤት እያለ 27 ዓመት ሲታገር መፈክሩ አንድ ነበር፣ never give up፣ ተስፋ አትቁረጥ። ያ ከ27 ዓመት በኋላ ያሰበው ዓላማ እውነት ሆነለት እና ደቡብ አፍሪካንም ነፃ ወጣ። አሁንም እኛ ያሉንም ይበሉ፣ ነገር ግን ገፍተን መሄድ አለብን። ለምሳሌ በቀጥታ ስራ እየተሰራ ዲግሪያችንን okay ይሄ አይመጣጠንም ካሉ ይሄ International Qualification Assessment Center የሚባል አለ። ዲግሪን ታስገመግማለህ እና እሱንም ማድረግ ጎን ለጎን ሌሎችም አጫጭር ኮርሶች እያሉ አዎ። እና እንዴት ነው ምን ለማለት ነው፣ በአጠቃላይ እኛ የችግሮቻችን ችግር መሆን ሳይሆን የሚገባን የችግሮቻችን መፍትሄ መሆን አለብን። እና በምንችለው አቅም በተናጠልም በ group ም እየተናበብን በጎንም ስራችን እየሰራን መሄድ አለብን እና ይሄ መዋቅራዊ አድልኦ ስለሆነ
አድሎ ስላለ ነው። ትክክል። ይህንን መረዳት ያስፈልጋል።
ይህንን መረዳት ያስፈልጋል።
ቅድም ራሱ ማንዴላን ሲያነሱት እዚያ ላይ ነገር ምንድን ነው፣ አሁን South Africa ወደ 400 ዓመት ያህል ነው በእንግሊዝ ቅኝ ግዛት የተገዛችው እና ይህንን የሚያህል 400 ዓመት ጊዜ ስትገዛ ከዛም በኋላ አሁን ከወጡ ወደ 20 ምናምን ዓመት ነው ነፃ የወጡት እና ማንዴላ በጣም ብዙ መስዋዕት ከፍለዋል። ሀገሪቷንም ህዝቡንም ነፃ አውጥተዋል። ነገር ግን የሚገርመው ያው አፍሪካ እስካሁን ድረስ South Africa ላይ የ history ትምህርት አይሰጥም። የ history ትምህርት ምንም የለም እና በ history ደረጃ ሀገራቸው ምን እንደነበረ በጣም የሚገርመው ደግሞ South Africa ራሱ ማንዴላ የሞቱ ጊዜ ከመላው ዓለም ፕሬዚዳንቶች፣ ጠቅላይ ሚኒስትሮች፣ ታላላቅ ባለስልጣናት South Africa መጥተው ቀብር ሲደረግ ብዙ ህዝቦች መጥተው በጣም ግርግር ነበር እና በቲቪ ሲያዩ አንዳንድ ሰዎች የዛው ሀገር ዜጋ እዛው ተወልዶ ያደጉ ዜጎቹ ምንድን ነው እሱ ይሄ ሰው ምን አድርጎ ነው እንደዚህ የሚደረገው እና ማን ነው ምን አይነት ሰው ነው ብሎ ልክ እንደ history እንደ አዲስ ነገር ይጠይቃሉ እና በጣም ያስደነግጣል። አፍሪካ ውስጥ በመላው ዓለም ኔልሰን ማንዴላ እየታወቁ ለዛች ሀገር ነፃነት የሚታገሉላት ሀገር ዜጋ እሳቸውን አለማወቅ ደረጃ ሲደርስ እንግዲህ አፍሪካ ላይ የሚሰሩት ነገሮች እጅግ በጣም የሚገርም ነው እና እዛው ሀገር በሀገራቸው የነጮች ትምህርት ቤቶች እንደዚህ እንደዚህ አሉ ብዙ ቦታ እና እነሱ ብቻ ናቸው የሚማሩበት። የ South Africa ዜጋ ግን እስካሁን ድረስ history አይማርም። እንግዲህ በሀገር ላይ ማለት ነው። ስለዚህ እነዚህ ነገሮች direct ም ባይሆን like ነው indirect የሚባለው አሰራሮች አሉ። እነዚህ የመገዛቱ እንትኑ ድባቡ ጥርግ ብሎ እንዳልወጣና ኔልሰን ማንዴላን ሲያስታውሱ እንደዚህ አይነት ተጽዕኖ አለ እና ኢትዮጵያ ላይ ግን በቅኝም ስላልተገዛን ይህንን ነገር ስናይ ከ South Africa ጋር compare ስናደርግ እኛ በትምህርቱ ሙሉ ነው፣ history ም ታሪክም እጅግ በጣም በታሪክ 3000 ዓመት በላይ ያለንን ይህንን ደግሞ ሁሉም የኢትዮጵያ ሕዝብ ሕፃናት፣ አዋቂ ሳይቀር ታሪካችንን እያወቀ እያደገበት ጊዜ ነው ያለው። እና አሁን ደግሞ እዚህ ሲመጡ እዚህ ባሉት ልምድ እዚህም በትምህርት ቤትም high school ሲያስተምሩ ብዙ አፍሪካኖች ይመጣሉ፣ ኢትዮጵያኖች፣ ኤርትራኖች፣ ሶማሌዎች እና አፍሪካ ልክ እንደ አንድ ነው የሚታየው፣ ለየብቻ ተለያይቶ ሳይሆን እንደ አንድ ነው። እና ያው ከኢትዮጵያ ከመጡ ኢትዮጵያኖችም አፍሪካኖችም በዛ በትምህርት ቤት ይገኛሉ። እና በዛ ትምህርት ቤት ደግሞ ሲመጡ አዲስ ሆነው ስለሚመጡ የመቸገር፣ የመደናገጥ ሁኔታዎች ይፈጠራሉ። ምክንያቱም አዲስ ቋንቋ ነው። እንግሊዘኛ የሚችሉም ቢሆን አብዛኛው እንግሊዘኛ እዚህ ነው ገና የሚለምዱት። እና እንደዛ አይነት ተማሪ ሲያገኙ ከትምህርቱ ባሻገር ያው ኢትዮጵያዊ ስለሆኑ በዛ መኖሮት ይሄ ትልቅ advantage ነው ለእኛ community። የሚፈጠሩ ችግሮችን ለቤተሰቦቻቸውም ለተማሪዎችም የሚረዱትና ከትምህርት ባሻገር የሚያደርጉት አስተዋጽኦ፣ ቅድም በኢትዮጵያ ውስጥ በግል ደግሞ ከትምህርቱ ባሻገር help እያደረጉ የሚረዷቸው ተማሪዎች እንዳሉ ስለነገሩኝ፣ አሁንስ በዚህ ሀገር ላይ ያሉት እንቅስቃሴ እንዴት ነው? እሱን አንድ ላይ አድርገው እንዲመልሱልኝ።
አዎ፣ ልክ ነው። እንግዲህ ያው ቅድም ተነጋግረናል። እኛ ከማንም አናንስም። እዚህ ስንመጣ ከተማርን ከሰራን የማንለወጥበት ምክንያት የለም። እርግጥ እንዳልኩ ይሄ systemic ወይም
እሺ።